ሀገራት። 10ኛ፣ ኦስትሪያ። ዋና ከተማዋ ቬና ነው። 8.7 ሚሊዮን ህዝብ ይገኛል። አብዛኛው የኦስትሪያ ህዝብ የሚኖረው በከተማ ነው። 99% የሆኑ ህዝቦች መጻፍና ማንበብ ይችላሉ። ኦስትሪያ በመካከለኛው አውሮፓ የምትገኝ ሲሆን 8 ሀገራት ያጎራብቷታል። ለመኖር የሚመች ሀገር ነው። የዓለማችን ታዋቂ ሙዚቀኛ የሆነው የሞዛርት ሀገር ናት። 73% የሆኑ ኦስትራውያን በህይወታቸው ደስተኞች ናቸው። ዘጠነኛ፣ ካናዳ። የህዝብ ብዛቷ 36.9 ሚሊዮን ነው። ዋና ከተማዋ ደግሞ ኦቶዋ ነው። ከአሜሪካ ያላት ድንበር የዓለማችን ትልቁ ድንበር ነው። ካናዳ በትልቅነቷ በዓለም በሁለተኛ ደረጃ ላይ ትገኛለች። ካናዳ ከ30 ሺህ በላይ ሐይቆች አሏት። 99% የካናዳ ህዝብ የተማረ ነው። ስምንተኛ፣ ኒውዚላንድ። የህዝብ ብዛቷ 4.6 ሚሊዮን ነው። ከ90% በላይ በከተማ የሚኖር ህዝብ አላት። ዋና ከተማዋ ዌሊንግተን ይባላል። ኪዊ የምትባለው ወፍ መገኛዋ እዚህ ሀገር ነው። ለመዝናኛ የተፈጠረች ሀገር ናት። በጣም ውብ የተፈጥሮ ሀብት አላት። የመሬት አቀማመጧ ለየት ያደርጋታል። ምንም አይነት እባብ የማይገኝባት ሀገርም ናት። ሰባተኛ፣ ስዊድን። ዋና ከተማዋ ስቶክሆልም ነው። ቋንቋዋ ደግሞ Swedish ነው። የስዊድን 50% የተሸፈነው በደን ነው። ከ100 ሺህ ሐይቆችና 24 ሺህ ደሴቶች አሏት። ዙሪያዋ በደንና በተራራ የተከበበ ነው። 99% የሆኑ ዜጎቿ የተማሩ ናቸው። ስድስተኛ፣ ስዊዘርላንድ። ከ8 ሚሊዮን ህዝብ በላይ ይኖርባታል። ዋና ከተማዋ በርን ቢሆንም ትልቁ ከተማዋ ግን ዙሪክ ነው። በአውሮፓ ከሚገኙ ተራሮች ትልልቆቹ የሚገኙት በስዊዘርላንድ ነው። አምስተኛ፣ ኔዘርላንድ። የኔዘርላንድ ሌላ ስሟ ሆላንድ ነው። አምስተርዳም ዋና ከተማዋ ናት። ከ20 ሚሊዮን ያልበለጠ ህዝቦች አሏት። ቋንቋዋ ደች ይባላል። ግዢ የምትፈጽምበት ገንዘብ ዩሮ ነው። ቲማቲም፣ ኪያርና አበባ ላኪ ሀገር ናት። ደስተኛ ህዝቦች የያዘችም ሀብታም ሀገር ናት። አይስላንድ 357 ሺህ ህዝቦች ብቻ ይዛለች። 11% በበረዶ የተሸፈነች ሀገር ናት። ከ1262 ዓ.ም ጀምሮ የኖርዌይ አንዱ አካል የነበረች ሲሆን በ1918 ዓ.ም እንደ አውሮፓውያን አቆጣጠር ራሷን የቻለች ሀገር ሆናለች። እንደ አውሮፓውያን አቆጣጠር በ1980 የዓለማችን ሴት ፕሬዝዳንት የሆኑትን ሴት መርጣለች። 10% የሆኑ አይስላንዶች በሕይወት ዘመናቸው መጽሐፍ ይጽፋሉ። የዓለማችን በትልቅነቷ በሁለተኛ ደረጃ ላይ የምትገኝ ደሴት ናት። ሶስተኛ፣ ኖርዌይ። ከ5 ሚሊዮን ሕዝብ በላይ ይኖርባታል። ዋና ከተማዋ ኦስሎ ይባላል። 83% ነዋሪዎቿ በከተማ ይኖራሉ። ከ2000 በላይ ብርቅዬ እጽዋቶችም ይገኛሉ። ዴንማርክ ከ5 ሚሊዮን ሕዝብ በላይ አሏት። ዋና ከተማዋ ኮፕንሃገን ነው። 99% የሆኑ ሕዝቦቿ መጻፍና ማንበብ ይችላሉ። አንደኛ፣ ፊንላንድ። 5.5 ሚሊዮን ሕዝብ አሏት። ዋና ከተማዋ ሄልሲንኪ ነው። በጣም ብዙ ደኖች ካሏቸው ሀገራት ቀዳሚ ናት። ከ187 ሺህ በላይ ሐይቆች አሏት። ፊንላንድ 72% በደን፣ በሐይቅና በቋጥኞች የተሸፈነች ናት። ቋንቋዋ ፊኒሽ ይባላል። መገበያያዋ ገንዘቧ ዩሮ ነው። 99% ህዝቦቿ አዋቂዎች ናቸው፣ ማለትም የተማሩ ናቸው። የዓለማችን ደስተኛ ህዝቦች ያሏት ቀዳሚ ሀገር ናት ፊንላንድ።
ብሮኮሊን።